ላለፉት 40 ዓመታት ሳስተምር ሁሌም ቢሆን አንድ የማነሳው ምሳሌ አለ። እንበልና አንድ ጓደኛችሁ አለ። ከዚህ ጓደኛችሁ ጋርም ጊዜን እያሳለፋችሁ እያለ አንድ ነገር ልብ ትላላችሁ። ባህሪው በጣም ከአባቱ ጋር ይመሳሰላልና አንተና አባትህ እኮ አንድ ናችሁ፣ ባህሪያችሁ ያው ነው ትሉታላችሁ። እሱም ኧረ በፍጹም ይላል። እንደውም በባህሪ ከአባቴ ይልቅ ወደ አጎቴ እቀርባለሁ፣ ወደ እናቴ እቀርባለሁ ብሎ ብዙ ምክንያቶችን ያስቀምጣል። ነገር ግን አባቱንም እሱንም የሚያውቅ ሰው አባቱና እሱ ተመሳሳይ የሆነ ባህሪ እንዳላቸው ይናገራል። እሱ ብቻ ነው የማይታየው። ይህ በባህሪ ብቻ አይደለም፣ በመልክ ላይም ብዙ ጊዜ ታዩታላችሁ። አንቺና እህትሽ በጣም ትመሳሰላላችሁ ስትሏት፣ አረ እንደውም አንመሳሰልም፣ እንደውም ወንድሜን እመስለዋለሁ ትላለች። ብዙ ጊዜ ለባለቤቱ አይታየውም። ለምን ይሆን ብላችሁ አስባችሁም ከሆነ ከቃሉ ተነስተን ጉዳዩን መመልከት እንችላለን። The conscious mind የሚባል አለ፣ the subconscious mind በሚባልም እናውቀዋለን። Conscious mind ኡ እኛ የምናገናዝብበት፣ ነቅተን ልብ ብለን የምናደርጋቸው ነገሮች የምናደርግበት የአእምሯችን ክፍል ሲሆን፣ subconscious mind ደግሞ ልክ እንደ software program ከኋላ ሆኖ የሚጫወት ነው። ማለትም ደግሞ እኛ ልብ አንለውም። Subconscious mind የሚለው ቃል በራሱ ከ conscious በታች ማለት ነው። ለዚህ ነው ጓደኛችሁን እንትናን ትመስለዋለህ፣ ባህሪህ ልክ እንደ አባትህ ነው ስትሉት፣ እረ በፍጹም አንገናኝም፣ የኔ ባህሪ ሌላ የእሱ ባህሪ ሌላ እያለ የሚያወራው ለዚህ ነው። Subconscious mind ውስጥ ነው ይሄ ፕሮግራም ያለው። ማለትም ደግሞ ልብ እያለ እያስተዋለው የሚያደርገው ነገር አይደለም። በትምህርቶቼ ውስጥ ብዙ ጊዜ ደጋግሜ እለዋለሁ፣ thinking ወይንም ደግሞ ማሰብ የሚባለው ነገር የውስጥ ስራ ነው። የሰው ልጅ ቀኑን ሙሉ 95% የሚሆነው ውሎ የሚወሰነው በ subconscious mind ነው ስል ለምንድን ነው ብለው ይጠይቁኛል። ምክንያቱም conscious mind ኣችን busy ስለሆነ ነው። ያቺን 5%ቷን በደንብ አድርገን አሟጠን ነው የምንጠቀምባት። ማለትም ደግሞ ሁሌም ቢሆን የሚያስበውን ነገር አያጣም። ስለዚህ አብዛኛው ስራዎቻችን cover የሚደረገው በ subconscious mind ኣችን ነው። እኛ ልብ ብለን ቀልባችንን ሰብስበን ያተኮርንበት ነገር ላይ conscious mind ኣችን ይሳተፋል። ማለትም ደግሞ ያቺ 5% በስራ ላይ ትውላለች። ነገር ግን አይምሯችን ዞር ብሎ ሌላ ነገር ላይ ትኩረት ማድረግ ሲጀምር ወይንም ደግሞ እንደተለመደው ቁጭ ብሎ ማሰብ ሲጀምርና ራሱን busy ሲያደርግ subconscious mind automatically ይመጣል። ህይወታችንንም ምንም የጎደለን ሳይመስለን እንድንሄድ የሚያደርግልን ነገር ይህ subconscious mind ኣችን ነው። እኛ ሳናቀው ፕሮግራሙን run እያደረገ ይሄዳል። መኪና የመንዳትን ምሳሌ ብዙ ጊዜ አውርተናል። መኪናችን ውስጥ ገብተን መኪና ማሽከርከር ስንጀምር መጀመሪያ አካባቢ ላይ ልብ ልንል እንችላለን። የሆነ ሰዓት ላይ ግን በሀሳባችን ጭልጥ ብለን እንጠፋለን። ልክ conscious mind በሀሳብ ተወጥሮ ሌላ ቦታ ሲሄድ subconscious mind ያንን ቦታ ተክቶ እዛው መኪናዋን እያሽከረከርን እንድንሄድ ይረዳናል። ታዲያ አሁን subconscious mind ኣችን ለምንድን ነው ለእኛ አደጋ የሚሆንብን ካላችሁ፣ የተጫነበት ፕሮግራም እኛ የምንፈልገው ፕሮግራም ካልሆነ ሁሌም ቢሆን ስቃያችንን ነው የምንበላው። Subconscious mind ኣችሁ ውስጥ ያለው ፕሮግራም እንዴት ነው የተጫነው ካላችሁ፣ ሌሎች ሰዎችን በመመልከት፣ ሌሎች ሰዎችን በመገንዘብ ያገኛችሁት ፕሮግራም ነው። ስለዚህ አንድ ሰው በ subconscious mind ኡ እየተመራ ሲሄድ ምን እያደረገ ነው ማለት ነው? ራሱ የጫነውን ነገር እያራመደ ሳይሆን ነገር ግን የተጫነበትን ነገር run እያደረገ ወይንም እያጫወተ ነው የሚሄደው። ማለትም ደግሞ በማወቅም ባለማወቅም የጫናቸው ነገሮች ይኖራሉ። ለራሳችሁ ነገሩ አይታያችሁም ብያችኋለሁ። ስለዚህ እናንተ የሚታያችሁ ማሰባችሁ ወይንም ደግሞ conscious activity ያችሁ ነው። ነገር ግን subconscious mind ኣችሁ እናንተ ህይወት ላይ ያመጣውን ተጽዕኖ እንዴት እንዴትም እንደሚያደርጋችሁ የሚመለከቱት ሰዎች ናቸው። ታዲያ አሁን የህይወታችንን ችግር የምናገኘው እዚህ ጋር ነው። በ conscious እና በ subconscious mind መካከል ያለው ትልቅ የሚባል ልዩነት። አብዛኞቻችን እኔ ፍቅር ያለኝ ሰው ነኝ፣ እምወድ ሰው ነኝ፣ ጥሩ ሰው ነኝ፣ ጥሩ ነገሮች ይገቡኛል ብለን እናስባለን። ነገር ግን ህይወታችንን ስንመለከተው እነዚህን ያልናቸውን ነገሮች የሚያመለክት አይደለም። ታዲያ ለምንድን ነው እንደዚህ የሆነው ብለንም ስናስብ ስናሰላስልም መልሱን አንድ ቦታ እናገኘዋለን። እኛ ወዳጅ የሆንነው፣ በፍቅር የተሞላን የሆንነው፣ አሳቢና ጥሩ ሰው የሆንነው በ5% አቅማችን ብቻ ነው። ያ ማለትም ደግሞ በ conscious mind ኣችን ጥንካሬና በሱ ኃይል ብቻ ነው። Subconscious mind ኣችን በራሱ የሚያራምደውን ፕሮግራም እኛ ለራሳችን ልብ አንለውም ብያችኋለሁ። ስለዚህ 95% ውስጥ ያለውን ጉድ ስለማናቅ ምን አይነት ነገር እንደተጫነብን የምናውቀው ህይወታችን ላይ ውጤቱን ወይንም ደግሞ ፍሬውን ስንመለከት ነው። ስለዚህ አሁን እኔም እናንተን ተመሳሳይ የሆነ ጥያቄ ጠይቃችኋለሁ። እስከ ዛሬ ድረስ እየኖራችሁ ያላችሁት እናንተ መኖር የምትፈልጉትን ህይወት ነው ወይንስ የተጫነባችሁን ህይወት? አብዛኞቻችሁ የምትመልሱትን አውቃለሁ። የተጫነባችሁን እንጂ የምትፈልጉትን እየኖራችሁ አይደለም። ይህ ማለት ደግሞ የእናንተ ህይወት ሳይሆን የሌላን ሰው ህይወት ደግማችሁ እየኖራችሁ ነው ማለት ነው። አሁን አይምሯችሁን እንደ ኮምፒውተር እንድታስቡልኝ እፈልጋለሁ። ምክንያቱም እውነታውን ካላችሁኝ አይምሯችሁ ኮምፒውተር ነው፣ በጣም powerful የሆነ ኮምፒውተር። ታዲያ አሁን ላይ ወጥታችሁ ማንኛውንም አይነት ኮምፒውተር ስትገዙ ምንድን ነው የምታደርጉት? እቤታችሁ ታመጡታላችሁ፣ ታበሩታላችሁ፣ charge ይደረጋል፣ screen ኑን ትመለከታላችሁ። እሺ ልትሰሩ ያሰባችሁትን ነገር እንዳለ እዚህ ላይ መስራት ጀምሩ ብላችሁ ግን ወዲያውኑ አትሰሩትም። ምክንያቱም ምንም የተጫነበት ፕሮግራም የለም ትላላችሁ። ስለዚህ ኮምፒውተሩ በትክክል እናንተ እንደምትፈልጉት እንዲሰራ መጀመሪያ መጫን ያለባቸው ፕሮግራሞች አሉ ማለት ነው።
የሰው ልጅም አይምሮ ልክ እንደዚሁ ነው። ኮምፒውተሩ በርቶ እስከሚጫንበት እንደሚጠብቀው ሁሉ አንድ ህፃን ልጅ ከተጸነሰ ከ6 ወር እስከ 9 ወር ባለው ጊዜ ውስጥ ከእናቱ ሆድ ሳይወጣ አይምሮ መስራት ይጀምራል። ማለትም ደግሞ light up፣ ያቺ screen ትበራለች፣ brain activity ይጀምራል ማለት ነው። ልጁ ተወልዶ 7 ዓመት እስኪሞላው ድረስ ፕሮግራም የሚጫንበት ጊዜ ነው። ማለትም ደግሞ ያቺ ባዶ የሆነች ኮምፒውተር ነች፣ ባዶ የሆነ ጭንቅላት ነው። ይህ ማለት የሰው ልጅ አይምሮ function ማድረግ ባለበት ደረጃ ላይ እየሰራ አይደለም፣ እዛ ከፍታ ላይ አልደረሰም ማለት ነው። ምክንያቱም ልጆች ናቸው፣ ገና የአይምሮ ብስለት ይጠብቃሉ። አይምሯቸው maximum capacity ላይ ላይደርስ ይችላል። አንዳንድ ጊዜ ተመልክታችሁ ከሆነ የሰው ልጅ አይምሮ ላይ ብዙ wire ኦች ይደረጋሉ። ሆስፒታል ውስጥ እየተመረመረ ይሆናል። Electroencephalography ይባላል። የሰው ልጅ አይምሮ እንዴት እየሰራ እንደሆነ የምንመለከትባቸው መንገዶች ናቸው። ታዲያ እስከ 7 ዓመት ያለ ልጅ ከፍተኛ የሚባል consciousness ላይ operate አያደርግም። ይህ ማለትም ደግሞ ዝቅ ያለ የአይምሮ ሞገድ አለው። ብዙ ጊዜ theta wave ሲባል ሰምታችሁ ታውቃላችሁ። ታዲያ theta ምንድን ነው ብትሉ እኔ እንደ imagination express አደርገዋለሁ። የምናብ እይታ ነው ምለው። ህፃናቶችን ልብ ብላችሁ ካያችሁ እቃ እቃ ይጫወታሉ። ትንሽዬ የቆርኪ ክዳን ይዘው እዛች ውስጥ ሻይና ቡና የሚጨምሩ ይመስላችኋል። ኑና ቡና ጠጡም ይላሉ። ለእነሱ ያ ነገር የምርም ነው። ያ ሻይ ባዶ ቢሆንም እንኳን፣ ለእናንተ ምንም ባይታያችሁ እንኳን ለእነሱ አለው። ይጠጡታል። ጥሩ ሻይ ነው ይላሉ። መጥረጊያ በእግራቸው መካከል ያስገቡና ይሮጣሉ። ፈረስ እየጋለብኩ ነው ይላሉ። ለእናንተ አይታያችሁም። የሞኝ ስራ ነው የሚመስላችሁ። እነሱ ግን imagination ኣቸው ውስጥ እየኖሩ ነው። ትክክል ነው። ለእነሱ ሁሉም ነገር እውነታ ነው። ለእናንተ የሚታያችሁ መጥረጊያው ወይንም ደግሞ ትንሽዬ ቆርኪው ነው። እነሱ ግን imagination ኣቸው ውስጥም እዚህችም ምድር ላይ በጋራ እየኖሩ ነው። Mixed የሆነ ዓለም ውስጥ ነው እየኖሩ ያሉት። ለዚህ ነው ለእነሱ መጥረጊያ ሆኖ የማይታያቸው። ፈረስ ነው በቃ፣ ያ መጥረጊያ ለእነሱ ፈረስ ነው። አይምሯቸው ምን አይነት ሞገድ ላይ ነው ያለው ብያቸዋለሁ? Theta state ላይ፣ ማለትም ደግሞ theta የሚባል የአይምሮ ሞገድ ላይ። Theta ደግሞ ምን አይነት state ነው ካላችሁ የ hypnosis state ነው። ማለትም ደግሞ አይምሯችሁ የሚጫንበት፣ ፕሮግራም የሚደረግበት ጊዜ ነው። እነዚህ የምታዩቸው ትናንሽ ልጆች አድገው የማህበረሰቡ አንዱ አባል ለመሆን የሚያስፈልጋቸውን ነገሮች ከታላላቆቻቸው መማር አለባቸው። ያንንም ደግሞ የሚማሩት እንዴት ነው ካላችሁ ይህንን ሁሉ ነገር በመመዝገብ፣ አይምሯቸው ውስጥ በመጫን። እንዴት ነው የሚመዘግቡት? እናንተን በመመልከት ወይንም ወላጆቻቸውን፣ አቅራቢያ ላይ ያሉትን ሰዎች፣ በአጠቃላይም አካባቢያቸውን። እነዛ ሕፃን ልጆች ምንም እንኳን ትምህርት ቤት ባይሄዱም ወይንም ደግሞ ገና ትምህርት ቤት የመሄድ ዕድሜ ላይ ባይደርሱም እንኳን ተፈጥሮ ለነሱ የመማሪያ መንገድን አዘጋጅታለች። ያም የሆነው ደግሞ theta state ላይ በመሆናቸው ነው። ስለዚህ naturally ስራቸው observe ማድረግ ነው፣ መመልከት ነው። በአይን ነው ሁሉንም ነገር የሚመዘግቡት። የወላጆቻቸውን ባህሪዎች፣ የሚያደርጉትን ነገር፣ አኳኋናቸውን ሁሉንም ነገር ይመዘግቡና አይምሯቸው ውስጥ ወይንም ደግሞ subconscious mind ኣቸው ውስጥ እየተቀመጠ ይሄዳል። የእነሱም አንዱ ፕሮግራማቸው ይሆናል ማለት ነው። ወደፊት ካደጉ በኋላ። ካደጉ ስላችሁ ደግሞ ሩቅ አድርጋችሁ አትመልከቱት። ከ7 ዓመት በኋላ ይህንን subconscious mind እየተዉ ወደ conscious mind ኣቸው ይመጣሉ። አሁን እኛ እንደምናስበው፣ አሁን እኛ እንደምንኖረው ሁሉ እነሱም ያንን subconscious mind ኣቸው ውስጥ የተመዘገበውን ፕሮግራም እያጫወቱት ይመጣሉ ማለት ነው። ዶክተር ብሩስ ሊፕተን አሁን እኔ ምንድን ነው ማወቅ ያለብኝ ካላችሁኝ፣ subconscious mind ኣችሁ ውስጥ የተጫነውን ነገር እየኖራችሁ ከሆነ ልብ እያላችሁ ወይንም እያስተዋላችሁ አይደለም። Already የተቀመጠውን ፕሮግራም እያጫወታችሁ ነው። አሁን ታዲያ ወደ conscious mind ኣችሁ ስመልሳችሁ ግን conscious mind ኣችሁ creative ነው፣ ማለትም ደግሞ የፈጠራ ችሎታ አለበት። በተጨማሪም ማሰብ ይችላል። Creative ያልኳችሁ imagination ን ነው። ማሰብ የሚባለው ነገር ደግሞ ውስጣችሁ የሚከናወን ነገር ነው። ለምሳሌ ቀጣይ ሳምንት ሰኞ ምንድን ነው የምታደርጉት ብዬ ብጠይቃችሁ አሁን እዚህ ፊት ለፊታችሁ የተቀመጠ ምንም አይነት ፕሮግራም ባይኖር፣ የምታደርጉትን ነገር ጽፋችሁ ባታስቀምጡ፣ እኔ እንጃ ቆይ እስቲ አንዴ ላስብ ነው የምትሉት። ስታስቡ ግን attention ኣችሁ ወይንም ደግሞ ትኩረታችሁ ወዴት ነው? ወደ ውስጣችሁ ወይንም ደግሞ አይምሯችሁ ውስጥ። ከዛ መልሳችሁን ታቀርቡልኛላችሁ። ይሄን ይሄንን ነው የማደርገው ትላላችሁ። እሺ ግን ይሄ መልስ ከየት ነው የመጣው ብላችሁ ከየት ነው የምትሉት? ከውስጣችሁ ነው የመጣው፣ ከውጭ ያገኛችሁት መልስ አይደለም። ስለዚህ ይህንን መልስ ለማግኘት ብላችሁ ትኩረታችሁን ሙሉ ለሙሉ ሰብስባችሁ ወደ ውስጣችሁ ታደርጋላችሁ። ይህ ማለትም ደግሞ ውጫችሁን የሚከታተልላችሁ፣ ልብ የሚልላችሁ ነገር የለም። ለሌላ ሰው ወይንም ለሚያያችሁ ሰው ቀልበቢስ ሆናችኋል። ትኩረታችሁ ውጭ አይደለም ማለት ነው። ይህ ማለት ደግሞ ምን ማለት ነው? Subconscious mind ኣችሁ ያንን ቦታ መሸፈን ስላለበት እናንተ ላስብ ብላችሁ ትኩረታችሁን ወደ አይምሯችሁ ውስጥ ባስገባችሁ ቁጥር subconscious mind ኣችሁ እናንተ ልብ ሳትሉት የእናንተን ውጫዊ ህይወት control እያደረገላችሁ ይመጣል። እዚህ ጋር ግን አንድ ነገርን ልብ በሉ። እየተቆጣጠረላችሁ ቢሄድም እስከ ዛሬ ድረስ በተጫነለት ፕሮግራም መሰረት ነው ሁሉንም ነገር የሚቆጣጠረው። ስለዚህ እናንተን እኔ ብጠይቃችሁ እስከ 7 ዓመታችሁ ምን አይነት ነገር ነው የተጫነባችሁ ብላችሁ ልታስታውሱት አትችሉም። ምክንያቱም የዛኔ hypnosis ላይ ናችሁ፣ እየተጫነባችሁ ነው።
ቅድም እንዳልኳችሁ አንድ ሕፃን ልጅ መወለድ እንኳን አይጠበቅበትም። ገና የእናቱ ማህፀን ውስጥ ሆኖ ከ6 ወር እስከ 9 ወር ባለው ጊዜ ውስጥ ነገሮችን መጫን ጀምሯል። ያንንም process ደግሞ እስከ 7 ዓመቱ ድረስ ይቀጥላል። አንዲት የ6 ወር እርጉዝ እናት በእርግዝናዋ ወቅት ሁሌም ቢሆን የምታዳምጠው ሙዚቃ ካለ፣ ያንንም ሙዚቃ ደጋግማ ባዳመጠች ቁጥር ያ ሆዷ ውስጥ ወይንም ማህፀኗ ውስጥ ያለው ልጅ ያቺን ድምፅ እያወቃት ይመጣል። ከተወለደ በኋላ ያንን ሙዚቃ ክፈቱለት፣ ፍንድቅድቅ ማለት ይጀምራል። ምክንያቱም የሚያውቀውን ነገር ነው የሰማው። ሙዚቃ እንኳን ባይሆን እናትየው በጸነሰችበት ወቅት ላይ ሁሌም ቢሆን ባሏ እየመጣ የሚያወራ ከሆነና ከእናትየዋ ጋር ሁሌም ቢሆን የሚነጋገር ከሆነ ይህ ማለትም ድምፁን እየቀዳለት ነው ማለት ነው። ታዲያ ሕፃን ልጁ ሲወለድ የአባቱን ድምፅ መለየት የሚችል ልጅ ይሆናል። ለዚህ ነው ከ1 ዓመት እስከ 4 ዓመት ድረስ የተጫነባችሁን ነገር ንገሩኝ ብላችሁ ልትነግሩኝ የማትችሉት። የዛኔ memory የሚባል ነገር የለም። ሁሉንም ነገር እሺ እያላችሁ accept እያረጋችሁና እየተቀበላችሁ ነው። ጥሩ ሆነ ጥሩ አልሆነ እናንተ የሚመለከታችሁ ነገር የለም። Subconscious mind ኣችሁ ይቀበለዋል። ስለዚህ በዛ ወቅት የተጫነባችሁ ነገር ስለማታውቁ አሁንም አኳኋናችሁን ልብ ልትሉት፣ ለምን እንደዚህ አይነት ህይወት እየኖራችሁም እንደሆነ ልታውቁ አትችሉ። ስለዚህ አሁን እኔ እናንተን መርዳት እፈልጋለሁ። በህይወታችሁ ውስጥ የሚያጋጥማችሁ፣ አሁንም በህይወታችሁ የተከሰቱ እናንተ የምትወዷቸው ነገሮች ካሉ በልጅነታችሁ ውስጥ ይህንን አይነት ህይወት accept እንድታደርጉ ፕሮግራም ተደርጋችኋል ማለት ነው። ማለትም ደግሞ እነዚህ ጥሩ ነገሮች፣ እነዚህ የምትወዷቸውን ነገሮች እንድትይዟቸው አይምሯችሁ መጀመሪያም ተላምዶታል። ይህንን ህይወት የሚደግፍ programming አይምሯችሁ ውስጥ አለ ማለት ነው። ህይወታችሁ ግን ልፋትና መዳከር ብቻ ቢሆንስ? ልፋት፣ ሁሌም ቢሆን መጣር፣ ሁሌም ቢሆን መታገል፣ ይህንን ነገር ፈልጋለሁ እያላችሁ እንደምንም ብጥሩ እንኳን ሳታገኙ የምትቀሯቸው ነገሮች ደግሞ አሉ። እነዛ ነገሮችስ ለምንድን ነው ወደ ህይወታችሁ የማይመጡት? ፈጣሪ ስላልፈቀደ ነው ይላል ብዙ ሰው። ፈጣሪ ስላልፈቀደ አይደለም፣ አይምሯችሁ ውስጥ ያ ነገር ገና ከመጀመሪያው ፕሮግራም ስላልተደረገ ነው። ኮምፒውተራችሁ ላይ ያልጫናችሁትን ፕሮግራም እንግዲህ ከፍቼ ልጫወት ወይንም ደግሞ ላሰራው ማለት አትችሉም። ኮምፒውተሩ ላይ ከሌለ የለም ነው። ታዲያ አሁን እናንተ መድረስ የምትፈልጉበት ቦታ አለ። ያንንም ነገር ለማድረግ ስትታገሉ ሁሉም ነገር ልፋት ከሆነባችሁ ያ destination፣ ያ መዳረሻ ከመጀመሪያውን ፕሮግራም ስላልተደረገ ነው። ታዲያ ህይወቴን በሙሉ ስለፋ ኖሬያለሁ፣ ስደክም ኖሬያለሁ ካላችሁ ህይወታችሁ ስራ የሆነባችሁ ከመጀመሪያውን ፕሮግራሙ ስላልነበረ ነው። ህይወታችሁ በፍጹም እንደዛ መሆን አልነበረበትም። 60% የሚሆነው subconscious mind ኣችሁ ውስጥ ያለው ነገር ደግሞ limiting beliefs ይባላሉ፣ ወይንም ደግሞ ገድበው የሚይዟችሁ ሀሳቦች ናቸው። ስለዚህ ይህን እንዴት ማስተካከል እችላለሁ ትላላችሁ? መልሱ አለኝ። ህጻን ልጆች hypnosis ላይ የሚቆዩት ለምንድን ነው ብያችኋለሁ? Theta state ላይ ስላሉ ነው። የኛ የትላልቅ ሰዎች አይምሮ ደግሞ ብዙ ጊዜ ምን ላይ ነው ካልን beta wave ላይ ነው። ያ ማለት ደግሞ በጣም ትልቅ የሚባል እርግብግቢት ያለበት ቦታ ነው። ከፍተኛ የሚባል vibration አለ። ታዲያ ያንን ነገር አውርደን ዝቅ ያለ የአእምሮ ሞገድ እንዲኖረን ሰውነታችን መድከም አለበት። ያ ማለትም ደግሞ መተኛት ስትፈልጉ ደክሟችሁ ነው አይደለ? መቼስ አይናችሁን ጨፍናችሁ እንቅልፍ እናንተን ሽልብ አድርጎ ከመውሰዱ በፊት theta wave ላይ ትቀመጣላችሁ። አይምሯችሁ በ theta state ላይ function ማድረግ ይጀምራል። ሙሉ ለሙሉ በእንቅልፍ ጭልጥ ብላችሁ ከሄዳችሁ delta wave ላይ ናችሁ። ነገር ግን ከዛ ከዴልታ በፊት theta wave ይመጣል። ስራችሁን መስራት ያለባችሁ እንግዲህ በዚህ ሰዓት ነው። Headphone አዘጋጁ፣ የሆነ ስልካችሁንም ቁጭ አድርጉና እናንተ ህይወታችሁ እንዲመስል የምትፈልጉትን ቅጂ በጆሮአችሁ ውስጥ ማጫወት ፈልጉ። ደስተኛ መሆን የምትፈልጉ ከሆነ እኔ ደስተኛ ነኝ የሚል፣ ወይንም ደግሞ እኔ ባለጸጋ ነኝ፣ ወይንም ደግሞ እኔ ጤነኛ ነኝ፣ ተባርኬያለሁ፣ ህይወቴ ሙሉ ነው፣ ምንም የምፈልገው የምሻው ነገር የለም፣ ሁሉም ነገር ተሟልቶልኛል፣ እንደዚህ የመሳሰሉ ነገሮችን በጆሮአችሁ ውስጥ ስትተኙ እየሰማችሁ ተኙ። ምክንያቱን ምንድን ነበር ብያችኋለሁ? ልትተኙ ስትሉ አይምሯችሁ theta wave ላይ ይቀመጣል። ያ ማለት ደግሞ hypnosis ነው፣ ወይንም ደግሞ አይምሯችሁን ፕሮግራም የምታደርጉበት ደረጃ ላይ መጥታችኋል። ስለዚህ በህይወታችሁ ማየት የምትፈልጉትን ነገር እንዳለ እየሰማችሁ ትተኛላችሁ ማለት ነው። Imagine ም ልታደርጉ ትችላላችሁ። የምትፈልጉት ህይወት ምን እንደሚመስልም በአይነ ህሊናችሁ እየተመለከታችሁ ልተኙ ትችላላችሁ። ሁለቱም አማራጭ ናቸው። ከተኛችሁ በኋላ ግን የሚፈጠሩትን ነገሮች እናንተ ልትቆጣጠሩ አትችሉም። ስለዚህ ያንን የድምፅ ቅጂ ከከፈታችሁና ከተኛችሁ በኋላ እናንተ ብተኙ እንኳን subconscious mind ኣችሁ ቅጂውን እየሰራ ነው፣ እየቀዳላችሁ ነው። Self hypnosis ማለትም ደግሞ በቀላሉ ይሄ ነው። አስተሳሰባችሁን፣ አመለካከታችሁን መቀየር ስትፈልጉ መጀመሪያ ራሳችሁን ወደ theta wave ላይ ትወስዱታላችሁ። ዝቅ ባለ የአእምሯችሁ ሞገድ ላይ ልክ አንዴ ስትቀመጡ የዛኔ programmable ናችሁ። ራሳችሁን ፕሮግራም ታደርጋላችሁ። ስለዚህ ምን አይነት ነገር እያዳመጥኩ ልተኛ ካላችሁ በህይወታችሁ ውስጥ እንዲፈጠሩ የምትፈልጓቸውን ነገሮች ነው መስማት ያለባችሁ። ከፍቅረኛችሁ ጋር ሰላም ካልሆናችሁና ግንኙነታችሁ የተሻለ እንዲሆን የምትፈልጉ ከሆነ እናንተ በጣም ደስተኛ የሚባል ግንኙነት ውስጥ እንዳላችሁ እያሰባችሁ እንድተኙ ያንን የሚያመላክትን ቅጂ እየሰማችሁ ትተኛላችሁ። በህይወታችሁ ውስጥ መትረፍረፍን መመልከት ከፈለጋችሁ ወይንም ደግሞ ሀብትን ማየት ከፈለጋችሁ መስማት ያለባችሁ ነገር ተመሳሳይ በዛው መንገድ ላይ ያለ ይሆናል ማለት ነው። ጤናችሁን አጥታችሁ ከሆነ፣ የማይድን በሽታ ነው ተብላችሁ ከሆነ፣ ካንሰር ወይንም ምንም አይነት እጢ ያለባችሁ ተብላችሁ ደንግጣችሁም ከሆነ ያ ነገር ሁሉም መዳን ይችላል። የማይድን የሚባል ነገር የለም። እናንተ እስካመናችሁ ድረስ፣ ያንንም እምነት የእናንተ subconscious mind ውስጥ እስከቀበራችሁ ድረስ የማይሳካላችሁ ነገር የለም። ስለዚህ በዛ መንገድ የራሳችሁን ህይወት ውብም ጤናማም የተሟላም መትረፍረፍም ያለበት ማድረግ ትችላላችሁ ይላል የ80 ዓመቱ American biologist ዶክተር ብሩስ ሊፕተን። እስከ መጨረሻው ስለተከታተላችሁ አመሰግናለሁ። ቻው።